Mammogram ማለት የጡት ራጅ ወይም ደግሞ የኤክስሬ ምርመራ ነው። የጡት እብጠት፣ ህመም ወይም ደግሞ የጡት ጫፍ ፈሳሽና ደም ያሉ የጡት ችግር ያለባቸው ሴቶች እንዲሁም ምንም አይነት የጡት በሽታ ምልክቶች ለሌላቸው ሴቶች የጡት በሽታን ለመለየትና ለመመርመር ይጠቅማል። Mammogram የጡት ካንሰርን ቀድሞ ለማግኘት የሚደረግ ምርመራ ነው። አንዳንዴም እስከ 3 ዓመት ድረስ አስቀድሞ የጡት ካንሰርን ለማወቅ ያስችላል። በዚህም መሰረት የጡት ካንሰሮችን፣ ጤናማ እጢዎችንና ፈሳሽ የቋጠረን ጡት ወይም ደግሞ cyst ን በንክኪ ከመለየታቸው በፊት ለማወቅ ያስችላል። Mammography በእርግጠኝነት ካንሰር ነው ማለት አይችልም። ነገር ግን በካንሰር ላይ ከፍተኛ ጥርጣሬን የሚፈጠር ከሆነ የናሙና ምርመራ ወይም ደግሞ biopsy ምርመራ እንዲደረግ ያስችላል። ታዲያም የናሙና ምርመራ ተደርጎ ካንሰር መኖሩ ይረጋገጣል ማለት ነው። ናሙናው በመርፌ ወይም ደግሞ በቀዶ ጥገና ከተወሰደ በኋላ የስነ ደዌ ስፔሻሊስት ሐኪሙ በአጉሊ መነጽር መርምሮ ካንሰር መሆኑን ለማወቅ ይችላል ማለት ነው። በዋነኛነት በአጠቃቀማቸው የ mammography አይነቶች ሁለት ሲሆኑ እነዚህም የቅድመ ካንሰር መመርመሪያ mammography እና እንዲሁም በሽታን የመለያ mammography ናቸው። የቅድመ ካንሰር መመርመሪያ mammogram ወይም ደግሞ screening mammogram የሚባለው የጡት ካንሰር ምልክቶች በሌላቸው ሴቶች ላይ የጡት ለውጦችን ለመለየት የሚያገለግል የጡት ራጅ ነው። አብዛኛውን ጊዜ የእያንዳንዱ ጡት ሁለት ራጅ ያካትታል። Mammogram በመጠቀም በእጅ መዳሰስ የማይቻልን እጢን መለየት ይችላል። በሽታን መለያ mammography ወይም ደግሞ diagnostic mammogram የምንለው ደግሞ ሁለተኛው አይነት የጡት ራጅ ሲሆን እንደ ጡት እብጠት፣ ህመም፣ የጡት ጫፍ መወፈር ወይም ደግሞ ፈሳሽ ወይም የጡት መጠን ወይም ደግሞ ቅርጽ ለውጥ የመሳሰሉ ያልተለመዱ የጡት ለውጦችን ለመመርመር የሚያገለግል ነው። ይሄኛው አይነት mammogram እንዲሁ በቅድመ ምርመራ mammogram ላይ የተገኙትን ያልተለመዱ ነገሮችን ለመገምገም ጥቅም ላይ ይውላል። የ mammogram ምርመራ ምን ያህል ጊዜ ማድረግ እንዳለባችሁ የሚወሰነው በጡት ካንሰር ተጋላጭነታችሁ መጠን ላይ ነው። የጡት ካንሰር የመጋለጥ ዕድል አማካኝ ከሆነ፣ ማለትም average የምንለው ከሆነ፣ ከ40 ዓመት ዕድሜ ጀምሮ በየ1ና 2 ዓመት ልዩነት mammogram መመርመር ይኖርባችኋል። የመጋለጥ ዕድላችሁ ግን ከዚህ ከፍ ያለ ከሆነ ደግሞ mammogram ን ቀደም ብላችሁ መጀመር ወይም ደግሞ በተደጋጋሚ ማድረግ ሊያስፈልጋችሁ ይችላል ማለት ነው። ይሄ ግን የሚሆነው ከፍተኛ ተጋላጭነት የሚኖራችሁ ከሆነ ነው። ከ40 ዓመት ቀድማችሁም ምርመራው ልታደርጉ የምትችሉበትና በተደጋጋሚም ደግሞ እንድታደርጉ የሚደረግበት ሁኔታ ይኖራል ማለት ነው። ከፍተኛ ተጋላጭነታችሁ የሚኖር ከሆነ ማለት ነው። በምርመራው ወቅትም በምስሉ ላይ እንደሚታየው ባለሙያው ወይም ደግሞ ሐኪሙ ጡታችሁን በሁለት የፕላስቲክ ሳህን መሃል ያስቀምጠዋል። ከዚያም ቴክኖሎጂስቱ ማለትም የምርመራ ባለሙያው paddle ተብሎ በሚጠራ ትይዩ ሳህን ጡታችሁን ይጫነዋል ወይም ደግሞ compress ያደርገዋል ማለት ነው። ማሽኑ በጡታችሁ ውስጥ አልፎ በሌላኛው ጎን ወደሚገኝ መመርመሪያ ወይም ደግሞ detector የሚጓዙ ኤክስሬዎችን ያመነጫል። መመርመሪያው ዲጂታል ምስል ለመፍጠር የኤሌክትሮኒክ ምልክቶችን ወደ ኮምፒውተር ያስተላልፋል። እነዚህ ምስሎች mammogram ይባላሉ። የጡት መጭመቁ ወይም ደግሞ compression mammogram ግልጽ ሆኖ እንዲወጣ፣ ጡታችሁ እንዳይንቀሳቀስና የእንቅስቃሴ መኖርን ለመቀነስ አስፈላጊ ነው። እንቅስቃሴ ካለ ኤክስሬዎቹ ብዥታ እንዲኖራቸው ሊያደርግ ስለሚችል ምስሉ የጠራ አይሆንም ማለት ነው። መጭመቁ የጡታችሁን ቅርጽንም ያስተካክለዋል። ይህም ኤክስሬዎቹ ወደ መመርመሪያው ለማድረስ አጭር መንገድ እንዲጓዙ ያደርጋል ማለት ነው። ይህም ዝቅተኛ የጨረር መጠን እንዲጠቀምና የምስሉን ጥራት እንዲያሻሽል ያስችላል። ሳህኑ ጡታችሁን በሚጫንበት ጊዜ ግን አንዳንድ ጫናዎችና እንዲሁም ደግሞ ህመሞች ይሰማችኋል። የጫናው ህመም መጠን በተወሰነ መልኩም ቢሆን ስለሚጨምር ይህም ምርመራ በወር አበባ ሰዓት ማድረግ አይመከርም። በተጨማሪም deodorant ወይም ደግሞ ሽቶ የመሳሰሉትን ምርቶችን መጠቀም በኤክስሬ ላይ እንደ ነጭ ነጠብጣቦች በመፍጠር የምርመራውን ታማኝነት ስለሚቀንሱ አይመከርም። በእድሜ ከ40 በላይ የሆኑ ሴቶች ከ1 እስከ 2 ዓመት ልዩነት የ mammogram ምርመራ ማድረግ ይኖርባቸዋል። Mammogram ዋነኛ የቅድመ ካንሰር ምርመራ ቢሆንም ሌሎች አማራጮች መኖራቸውንም መዘንጋት የለበትም። በዳበሳ የሚደረግ የቅድመ ካንሰር ምርመራ በሐኪም ዘንድ ቀርቦ ወይም ደግሞ በራስ መዳበስና እየጀመረ ያለ እጢ ማግኘት ሌላኛው አማራጭ ነው። ልዩነቱ mammography በእጅ ላይ ለመስማት በጣም ትንሽ የሆኑ እጢዎችን ሊያገኝ የሚችል መሆኑ ነው። ይህም ታዲያ mammography ን ተመራጭና እንዲሁም ደግሞ ታማኒ ያደርገዋል ማለት ነው። እድሜ ከ40 በታች ከሆነ የጡት አልትራሳውንድም ሶስተኛው አማራጭ ነው ማለት ነው። ስለሆነም አስቀድሞ መጠንቀቅ ጠቃሚ ነውና ይህንን የ mammography ምርመራ ማድረግ በጣም አስፈላጊ ነው። በኢትዮጵያ በአዲስ አበባ በተለያዩ የግልና እንዲሁም ደግሞ የመንግስት ሆስፒታሎች ምርመራው ይደረጋል። ስለሆነም የጡት ካንሰር ተጋላጭነት ያለባችሁ ሴቶች የጡት ህመም ያለባችሁ ሴቶች እንዲሁም በጡታችሁ ላይ የተለያዩ ለውጦችን ያጋጠማችሁ ሴቶች ይህንን ምርመራ ብታደርጉ የሚመከር ነው ማለት ነው። ስለሆነም እንደ አጠቃላይ mammography ማለት የጡት ራጅ ወይም ደግሞ የጡት የኤክስሬ ምስል ነው ማለት ነው። ጠቃሚነቱ ቅድመ ካንሰርን ቀደም ብሎ ለመለየት የሚያስችል ምርመራ ነው ማለት ነው። ስለሆነም ይህ ቪዲዮ ጠቃሚና አስተማሪ ስለሆነ ለሌሎችም ተደራሽ እንዲሆን share አድርጉት። በቀጣይ አስተማሪ የጤና መረጃ እስክንገናኝ ቸር ሰንብቱ።